ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመጽዋት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው።
ይመስላል። በጣም ነው ያሳዘነችኝ። በጣም ነው ያሳዘነችኝ። የነፍሴ ጥያቄ ነው የምትለው። እንግዲህ የነፍሷ ጥያቄ ደግሞ መልስ ሊያገኝ ይገባል ብዬ አስባለሁ። እንደ እግዚአብሔር ቃል
መልሱልኝ፣ መልሱልኝ፣ መልስ እፈልጋለሁ። በቃ መልስ ነው የምፈልገው። አይሮፕላን ተሳፍረው ወንጌልን ስርጭት ብለው መጽሐፍ ቅዱስ ይዘው መጥተው ወንጌል የሚሰብኩ ነጮች ድንበራቸውን ለምንድን ነው የሚዘጉት?
መልሱ፣ መልስ መልሱ ለዚች እህት ጴንጤዎች፣ ፕሮቴስታንት ጴንጤዎች መልስ መልሱ ለዚች ልጅ።
የትዝታው የሀገራችን የጊዜ አቆጣጠር ይቀየርና ከሌላው ዓለም ጋር አንድ እንሁን የሚለው ሀሳብ መታየት ያለበት ምንድን ነው? ምክንያቱ ምንድን ነው? ምንድን ነው ምክንያቱ?
ስለዚህ የምታውቀው ነገር አለ። አንተ ጴንጤም ልትሆን ትችላለህ፣ ኦርቶዶክስም ልትሆን ትችላለህ። ና ተማራ።
ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop።
እንዴ ምን አይነት ጥያቄ ነው? ጥያቄው ራሱ ለራሷ የተምታታባት ይመስለኛል። እነዚህን ሁሉ ጥያቄዎች ከሆነ አይምሯ ላይ ይዛ የነፍሴ ጥያቄ ብላ የምትለው እኔ አሳዘነችኝ በጣም፣ እቺ እህታችን በጣም ነው ያሳዘነችኝ። ምክንያቱም መጠየቅ የማይገባው፣ እዚህ ውስጥ ልትጨነቅበት የማይገባ ጥያቄ በላዩዋ ላይ ይዛ ወይ ሰይጣን በዚህ አቅጣጫ አይምሮውን ይዞ እያስጨነቃት ነው፣ ወይ ደግሞ ሆን ብላ በቲክቶኩ መንደር ላይ አሁን ያለውን አይነት መነጋገሪያ መሆን ፈልጋ ሊሆን ይችላል ብዬ አስባለሁ። ነገር ግን
መዝገብ ስንቆልፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ደጋግሜ እንደማነሳው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ እንደገና ደግሞ እግዚአብሔር ሌላ እድል ሰጥቶናል። በዚህ ቪዲዮ ተገናኝተናል። እንግዲህ እንደተለመደው እንደ እግዚአብሔር ቃል የሆኑ ሀሳቦችን የምንነጋገር ይሆናል። ዛሬ በዋናነት ሁለት ሀሳቦችን ይዤ ወደ እናንተ ብቅ ብያለሁ። የመጀመሪያው ሀሳብ እቺ እዚህ በምስሉ ላይ የምትመለከቷት እህታችን ያነሳችው ጥያቄ አለ። ሌላም እሷ ያነሳችውን ጥያቄ ፕሮቴስታንት ወንድሞቻችን መልሱላት የሚል ሀሳብ አንስቷል። ይሄ ወንድማችን የእሱ ሀሳብ እንደሆነ በጣም ረዥም ጊዜ ሲናገርበት እንደቆየ እንደውም እኔ ያስተማርኳት ነው የሚመስለኝ፣ ስለዚህ እስቲ መልሱላት፣ በጣም ቦምብ የሆነ ጥያቄ ነው የጠየቀችው የሚል ሀሳብ አንስቷል። እውነት ለመናገር ይህንን ቪዲዮ የተመለከትኩ ጊዜ እሷ የጠየቀችውን የመጀመሪያዋን ጥያቄ የጠየቀች ጊዜ ምላሽ ለመስጠት አስቤ ነበረ። እያመነታው እያለ እንዲሁ ደግሞ ሌላ ቪዲዮ ሰራች። የሰራችው ቪዲዮ ላይ ምን ትላለች?
ጠዋት በሰራሁትኝ ቪዲዮ ይሄን ያክል ሰው understand ያደርገኛል ብዬ በጭራሽ አላሰብኩም ነበረ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እንግዳውስ ጥያቄዋ ተመልሶላት ያለች ይመስላል። በጣም ነው ያሳዘነችኝ። በጣም ነው ያሳዘነችኝ። የነፍሴ ጥያቄ ነው የምትለው። እንግዲህ የነፍሷ ጥያቄ ደግሞ መልስ ሊያገኝ ይገባል ብዬ አስባለሁ። እንደ እግዚአብሔር ቃል ታዲያ አንዳንድ ሀሳቦችን ለእሷ ማንሳት እፈልጋለሁኝ። እሷም እንግዲህ ይህንን ቪዲዮ ስትመለከት ልታተኩርባቸው የሚገቡ ሀሳቦችን አነሳለሁ። ይሄ ቪዲዮ ለእሷ እንዲደርሳት በጣም ብዙ ሰዎች share እያደረጋችሁ እንድታደርሷት በጌታ ፍቅር አብራችሁኝ እንድታገለግሉ እጠይቃችኋለሁ። እንግዲህ ያነሳቻቸውን ጥያቄዎች ለመመልከት እስቲ የመጀመሪያውን ቪዲዮ እንመልከትና ከዛ በኋላ እንደ እግዚአብሔር ቃል ሀሳቦችን እናነሳለን።
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመጽዋት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ካስተምሮ ጋር ነበር። ለምን እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ሲጀምር ግን ትልልቅ ሰዎችን ማማከር ሲጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው።
So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም።
የመጀመሪያው ለእህታችን ምላሽ ለመስጠት ይህንን የተቀላቀለውን ሀሳብ መበተን ያለብን ይመስለኛል። ጥያቄው King James ላይ ነው ወይንስ Compassion ኢትዮጵያ ላይ ነው ወይንስ ደግሞ ፕሮቴስታንት እምነት ላይ ነው የሚለውን በደንብ ነጥሎ ማየት ያለብን ይመስለኛል። የመጀመሪያው ሀሳብ እሱ ነው። ስለዚህ እስቲ እነዚህን ሀሳቦች ነጣጥለን እንመልከታቸው። እግዚአብሔር ቃል ሀሳቡን ስንነጋገር ለነፍሷ ጥያቄ ስለሆነ እየጠየቀች ያለችው ለነፍሷ ጥያቄ መልስ ሊሰጣት የሚችል የነፍሷ ጌታ ብቻ እንደሆነ እሱን ማንሳት እፈልጋለሁ። እንግዲህ ይህንን ቪዲዮ share እያደረጋችሁ ለእህታችን እንዲደርስ ማድረግ እንድትችሉ በጌታ ፍቅር ይሄንን አሳስባለሁ። እህታችን ይህንን ቪዲዮ ካገኘችው ልታስብ የሚገባው የመጀመሪያው ነገር ለጥያቄዋ በተለይም ለነፍሷ ለሆነው ጥያቄ መልስ ሊሰጣት የሚችል የነፍሷ ጌታ ነው። ወደ ጌታ ወደ ኢየሱስ ክርስቶስ በመቅረብ ጥያቄ የሆነባትን ነገር መልስ ማግኘት ትችላለች። መጽሐፍ ቅዱሳችን ሲናገር ከማንም ወዳጃችን፣ ከቤተሰብ ልንለው እንችላለን፣ ለእኛ ከሚያስቡ፣ ከሚጨነቁ፣ ከሚራሩልን፣ ከሚያስቡልን ሁሉ በላይ ለእኛ ቅርብ የሆነው ጌታ ነው። ደግሞ ትክክለኛ የሆነውን ነገር በመንፈሱ ለመንፈሳችን ይናገረናል። ስለዚህ ይሄ የመጀመሪያው እሷ ልታደርገው የሚገባው ሀሳብ ነው ብዬ አስባለሁ። ጥያቄዎቹን ግን እንደ እግዚአብሔር ቃል ስንፈትሽ የተቀላቀለውን መጀመሪያ መበተን ያለብን ይመስለኛል። እህታችን የተቀላቀለባት ነገር ያለ ነገር እንዳለ ይመስለኛል። የመጀመሪያው King James ላይ ይመስላል ጥያቄዋ። ምን በማለት አንስታለች? King James በጻፈው መጽሐፍ ቅዱስ መንግስተ ሰማይ ልገባ አልችልም የሚል ሀሳብ አንስታለች። በመሰረቱ ለዚህ ሀሳብ ብዙ ሰዎች ምላሽ ሰጥተዋል። ምላሽ ከሰጡ መካከል አንዱ ቃልዬ ነው። እንግዲህ ለሱ ምላሽ ስትሰጥ ደግሞ በእሷ ቲክቶክ account ላይ ተመልክቻለሁኝ። እንደሷ አገላለጽ እነዚህ ጭንቅላታቸው ባዶ የሆኑ ሰዎች ለእኔ ጥያቄ መልስ ሊሰጡኝ አይችሉም። እኔ የእውቀት ጥያቄ የጠየቅኩት እና ወንድ የሆነ ሰው፣ እውቀት አለኝ የሚል ሰው ነው ሊመልስልኝ የሚችለው የሚል ሀሳብ በምላሹ አንስታለች። እንግዲህ ጥያቄው ምንድን ነው ነው King James መጽሐፍ ቅዱስ ጽፏል ወይ የሚለውን እህታችን በደንብ የተረዳችው አይመስለኝም። King James መጽሐፍ ቅዱስ በፍጹም አልጻፈም። መጽሐፍ ቅዱስን የጻፉት 40 የሚያክሉ ሰዎች በመንፈስ ቅዱስ ተነድተው ነው የጻፉት። በመንፈስ ቅዱስ ተነድተው እንደጻፉት መጽሐፍ ቅዱሳችን ይነግረናል። የእግዚአብሔር መንፈስ ያለበት መጽሐፍ ነው መጽሐፍ ቅዱስ። እና አንዳንድ ንግግሯ ላይ እህታችን መጽሐፍ ቅዱስ ላይ ራሱ ጥያቄ ያላት የሚመስል ጥያቄዎች አሉ። እሱን በቪዲዮ በማስረጃ አሳያችኋለሁ። እና እህታችን የነፍሷን ጥያቄ መልስ ልታገኝ የምትችለው እነዚህን የተቀላቀሉ ነገሮች ስትለይ ነው ብዬ አስባለሁ። እና የመጀመሪያ የተቀላቀለው ነገር እንደነገርኳችሁ በ King James ላይ ያላት ሀሳብ ነው። King James የበላይ ጠባቂ ሆኖ መጽሐፍ ቅዱስን እንዳስተረጎመ እናውቃለን። ይሄ በታሪክ ተጽፎ ቁጭ ያለ ነገር ነው። ልክ ኃይለ ሥላሴ የአማርኛ መጽሐፍ ቅዱስን በመጀመሪያ እንዳስተረጎሙት ሁሉ ማለት ነው። ምናልባት ራሱ version ኑ ላይ ጥያቄ ያለብኝ ከሆነ በማስረጃ አቀርባለሁ የሚል ሀሳብ ተናግራለች። ነገር ግን አንድ ማስረጃ አልተመለከቱ። ምናልባት demonology ስለጻፈ King James የእሱን ሀሳብ ልቀበል አልችልም የሚል ሀሳብ ነው ያነሳችው። Demonology የጻፈው እኮ ስለ እርኩሳን መናፍስት እንዴት እንደምንለያቸው፣ ምን ማድረግ እንደሚገባ ነው መጽሐፉ የሚያወራው። ይህንን ጻፈ ብለን እሱ የጻፈውን ሌላ ነገር አልቀበልም የሚለው አያስኬድም። ወይም ደግሞ የጻፈው ነገር ላይ መሞገት ነው ማለት ይሄ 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 ትክክል አይደለም ብለን እዛ ሀሳብ ላይ መሞገት ነው ያለብን። መጽሐፍ ቅዱሱ ላይ ከሆነ ጥያቄ ያለብን ደግሞ መጽሐፍ ቅዱሳችን መጀመሪያ የተጻፈው በዕብራይስጥና በግሪክ ነው። ስለዚህ ወደ ኦሪጂኑ ቋንቋ ተመልሰን የተተረጎመበትን በዚህ ዘመን ያሉትን የ King James Version ልንል እንችላለን፣ ወደ አማርኛ የተተረጎሙትን፣ ወደ እንግሊዝኛ የተተረጎሙትን ትክክለኛ ፍቺ ያልተሰጠን ብለን ልንል የምንችለው ወደ ኦሪጂኑ ቋንቋ ስንሄድ ነው ብዬ አስባለሁ። ግን ለዛ የሚያበቃም አንድም ማስረጃ አንድም የጠቀሰችው ነገር የለም። ስለ King James ቃልዬ የመለሰውን ምላሽ እስቲ እንመልከተው።
እቺ እህታችን King James Version ን አንብበን ገነት መግባት አንችልም እያለችን ነው። በተለይ Compassion የተሰኘውንና በዚህ በፕሮቴስታንቱ environment ላይ የሚሰራውን አንድ ህፃናትን በማገዝ በመርዳት የሚታወቀውን ፕሮግራም ለመንቀፍም ስትሞክር አይቻለሁ። ቤተሰቦቿንም እዛው ስላስገቧት ለመንቀፍ ስትሞክር ተመልክቻለሁ። ነገር ግን ከዛ ባለፈ ያስገረመኝ ነገር እዛው ሆና የጠየቀቻቸው አንዳንድ ጥያቄዎች ስላሉ ስላልተመለሱላት በኋላ ላይ ስታድግ እንደጠየቀች ነው። ያ ጥያቄ ደግሞ King James የሚመለከት ነው። በዚህ ቪዲዮ እንደሰማችሁት King James ን በተመለከተ ያነሳችውን ነገር እንደ ምክንያት አቅርባ King James Version ን ማንበብ ገነት እንደማያስገባ ደምድማለች እህታችን። ስለዚህ ይህን ጥያቄም እያነሳች ነው ያለችው ማለት ነው። በመጀመሪያ ደረጃ King James የ14ኛው ክፍለ ዘመን ንጉስ ነው። ይህንን ንጉስና King James Version ን ለይተን ነው ማየት ያለብን። King James Version King James ወይ ደግሞ ያ ንጉስ ያሳተመው ደግሞ በህትመት ላይ የዋለው የትርጉም መጽሐፍ ቅዱስ ነው እንጂ King James ራሱ ፈጥሮ የጻፈው ነገር አይደለም። ስለዚህ ስለ መጽሐፍ ቅዱስ ነው መጀመሪያ መጠየቅ የነበረብሽ እህታችን። በዚህ በ King James ትርጉም ላይ የምንመለከተው ነገር ምንድን ነው? ከ origin ኑ Textus Receptus የተባለ ከላቲን ወደ ግሪክ የተተረጎመ የ15ኛው ክፍለ ዘመን ሌላ text ን መሰረት አድርጎ እንደተጻፈ ነው። ስለዚህ King James ራሱ መሰረት ያደረገው ሌላ ጥንታዊ ዕደ ክታብን ነው እንጂ እንደው ዝም ብሎ King James ተነስቶ የጻፈው ነገር አይደለም። እንደው ልተርጉም ብሎ የተነሳበት ነገር አይደለም። እንደ መሰረት የተጠቀመው Textus Receptus ነው። እንግዲህ ይህንን search ማድረግ ብትጀምሪ ጥሩ ነው። ምክንያቱም መረጃውን አስቀምጥላችኋለሁ ብለሻል እንጂ መረጃ ያስቀመጥሽው ነገር ስለሌለ ማለት ነው። ከዛ ባለፈ ትንሽ የገረመኝ ነገር አለ። እህታችን Demonology የሚል መጽሐፍ አሳትሟል አለች። ያ King James ሌላ መጽሐፉ የሚታወቀው Demonology ነው። ግን demonology የሚለውን ቃል ሰዎች ስለሚፈሩት መጽሐፉን ራሱ ሳይመለከቱት አልፈዋል ብዬ አስባለሁ። Demonology የተሰኘው የ King James መጽሐፍ አውዱ ራሱ demon ን ወይም ደግሞ ይሄንን የጥንቆላ ስርዓትን ምናምን ማበረታታት አይደለም። ግን ይሄ የጥንቆላ ኃይሎች፣ የክፉ ኃይሎች፣ የጨለማ ኃይሎች real ናቸው አሉ በሚል የሚጀምር ሲሆን ከዛ ቀጥሎ ግን እነዚህን ኃይሎች ግን መቃወም ያስፈልጋል፣ እንደውም ጠንቋዮችን ይህንን የክፉ ልምምድ የሚያደርጉ ጠንቋዮችን መቅጣት ይኖርብናል በማለት ጠንከር ያለ ቅጣት ማስተላለፍ እንዳለብን ራሱ የሚያሳስብ አይነት መጽሐፍ ነው።
ሁለተኛ የተቀላቀለው ሀሳብ ስለ Compassion የተናገረችው ሀሳብ ነው። እንግዲህ Compassion ኢትዮጵያ ላይ Compassion ኢትዮጵያን ብዙዎቻችን እናውቃለን። ምንድን ነው ሲባል ድሆችን የሚረዳ መንፈሳዊ የሆነ ድርጅት ነው። ወጫቸውን አልፎ ተርፎም ለልጆቹ ብቻ ሳይሆን ለቤተሰቦች ጭምር ሊተርፍ የሚችል ነገር እያደረገ የሚረዳ ድርጅት ነው። የመጀመሪያው እሱ ነው። ሁለተኛው ደግሞ mentally የሚሰራ ነው። Mentally በትምህርታቸው ልጆች በትክክለኛው መንገድ ተምረው እንዲያድጉ፣ እውቀት እንዲያገኙ ትምህርት ቤት ገብተው ከሚማሩት ትምህርት ባሻገር እንደገና tutor አስተማሪ ተቀጥሮ የተለያዩ ትምህርቶችን፣ የተለያዩ ቴክኒኮችን፣ የኮምፒውተር ትምህርቶችን፣ የተለያዩ የትምህርት እገዛ ነገሮችን የሚያደርግ ድርጅት እንደሆነ ይታወቃል። በሶስተኛ ደረጃ ደግሞ መንፈሳዊ ነገራቸው ላይ የሚሰራ ድርጅት ነው። ስለዚህ እሷ ስትናገር እንደነበረው ወንጌል ቅዳሜ ቅዳሜ እየሄደን እንማራለን አለች። ስለዚህ ወንጌል መማር ወንጀል አይደለም፣ ደግሞ የሚያስፈልግ ነገር ነው የተደረገው። ስለዚህ የሚበሉትን ነገር ሰጥቶ ለነፍሳቸው የሚሆነውን ነገር አለመስጠት ራሱ በደል ነው ብዬ ነው የማስበው። በደል ነው ብዬ ነው የማስበው። ስለዚህ መንፈሳዊ ድርጅት እንደመሆኑ ሃይማኖታቸውን እንዲቀይሩ አያስገድድ እንጂ ወንጌልን ግን ያስተምራል። ወንጌልን ያስተምራል። እሷም ይሄንን አንስታለች። እኔም ይሄንን በቅርበት በጣም አውቃለሁ። ብዙ ደግሞ በ Compassion ስር ያደጉ ሰዎች እሷ እንደምትለው ሳይሆን እንደዚህ ነው ብለው ሀሳብ ሰጥተዋል። ለምሳሌ አንዱን ወንድማችንን ሀሳብ ላቀርብ እችላለሁ።
ይህ መልስ ስመልስ ዝም ብዬ ከመሬት ተነስቼ ሳይሆን እኔ የፕሮጀክት ልጅ ስለነበርኩ ነው። እና ማለት በጣም በ wrong way ነው express ያደረገችው ነገሩን ማለት ነው። እና ምንድነው ሀሳቧ? ለምሳሌ ሰዎች የ financial ችግር ይኖርባቸዋል። ስለዚህ እነዛን ሰዎች በመርዳት ሰበብ ካሉበት፣ ኦርቶዶክስ ሊሆን ይችላል፣ ሙስሊም ሊሆን ይችላል፣ ካሉበት ነገር እያስጣሉ የራሳቸው የማድረግ ነው እና ስንዴ እየሰጡ ነው የራሳቸውን እምነት ያስፋፉት የሚል ነገር ነው። እና አንደኛ ነገር የሚመጡትን ሰዎች አንገታቸው ተይዘው ጉሮሯቸው ተይዘው ምናምን አይደለም የሚመጡት፣ ፈልገው ነው የመጀመሪያው ነገር ማለት ነው። ፈልገውም የመጡበት reason ምንድን ነው? Economical ችግር ሊኖር ይችላል ምናምን። ስለዚህ ያውቁታል እኮ ልጆቻቸውን እኮ ይዘው ሲመጡ እኮ የት ነው ይዘው የሚመጡት? Church እኮ ነው ይዘው የሚመጡት አይደለ? ብዙ ጊዜ ፕሮጀክት ሲቋቋም church አለ። ለምሳሌ እኔ ያደኩበት church ሙሉ ወንጌል ላይ ነው። ስለዚህ ሙሉ ወንጌል church ይኖራል። ከዛ ፕሮጀክቱ ደግሞ ለብቻው ነው። የራሱ የቻለ office አለው፣ የራሱ ማስተማሪያ ክፍሎች አሉት፣ ራሱን የቻለ ነው ማለት ነው። ስለዚህ ይዘው ሲመጡ ግን church ነው ይዘዋቸው የሚመጡት። Like environment ኡ ያ ነው። ወይ ጥንቆላ ቤት ወይ መተት ቤት አይደለም ይዘዋቸው የሚመጡት። ገብቷቸዋል። ስለዚህ ወይ የሆነ ነገራቸውን እንዲያስጠሏቸው ወይ ደግሞ manipulate እንዲደረጉ ወይ ደግሞ ሰዎቹ ራሱ የሚያመጧቸው ሰዎች ደግሞ ተታለው እኛ እንደዚህ እኮ አናረግም እንደዚህ እናደርጋለን ምናምን ብለው በወሬ ዋሽተዋቸው አይደለም ይዘው የሚመጡት። ፕሮጀክት ውስጥ ሲያድጉ ህግ አለ። ለምሳሌ በአቅራቢያችን የምናውቃቸው የኦርቶዶክስ ቤተክርስቲያን ትምህርት ቤቶች አሉ። እና ትምህርት ቤቶቹ just secular እና secular ትምህርቱን ብቻ አይደለም የሚያስተምሩት፣ በዛ ውስጥ ሃይማኖታዊ ስነ ስርዓቱንም ጭምር በደንብ ያስተምሯቸዋል። It's okay፣ በቃ ለነሱ ነው የሚመቻቸው። ስለዚህ ይሄኛውን just like that በቃ እንደዛ ነው ማሰብ ያለባችሁ ብዬ የማስበው። ማለት ፕሮጀክቱ ላይ ልጆቹ ሲገቡ በዛ ማዕቀፍ ውስጥ ምን ተያይዞ ይመጣል? ከፕሮጀክቱ ይዞት ከሚመጣው vision ጋር በቃ አብሮ መሄድ መቻል አለባቸው። ከ vision ኑ ጋር መሄዱ ልጆች ካሉ በጣም ብዙ ፕሮጀክት ውስጥ የተባረሩ ልጆች አሉ። በእነሱ support ለማድረግ እየሞከሩ ነገር ግን እነሱ support ላለመደረግ ብዙ ከፕሮጀክት ለመባረር የሚያስደርጉ ብዙ ነገሮች ሲያደርጉ እንመለከታለን። ተደርጓልም ተባረዋልም ብዙ ልጆች ማለት። ነገር ግን እነዚህ ልጆች ጉሮሯቸውን ተይዘው ና ጴንጤ ሁን ና እንትን ሁን ተብለው አይደለም።
ስለዚህ ችግራችንን ያራገፈልንን፣ ያገዘንን፣ የረዳንን ድርጅት በዚህ ልክ ማብጠልጠል ኢትዮጵያዊነትም አይደለም፣ ሲጀመር ስነ ምግባርም አይደለም። እንደውም ምን የሚል ሀሳብ ታነሳለች እህታችን፣ እያንዳንዱን ብር አሁን ስላለኝ ቆጥሬ መስጠት እችላለሁ የሚል ሀሳብ አንስታለች። ራሱ አሁን ያነሳችው ሀሳብ ራሱ በራሱ የሚሞገት ሀሳብ ነው። አሁን ነው እንጂ እያንዳንዱን ነገር ቆጥረሽ መስጠት የምትችይው፣ በጊዜው ግን ቆጥረሽ የምትሰጪው ስለሌለሽ ነው ቤተሰቦችሽ ወደዚህ ድርጅት ጠጋ ያሉት። እና ቤተሰቦችሽንም ጠቅሟል፣ አንቺንም ጠቅሟል። አሁን ላለሽበት ደረጃ Compassion አግዞሻል። ስለዚህ መጀመሪያ thank you በማለት ነው መጀመር ያለበት። Thank you በማለት መጀመር አለበት ብዬ ነው ማምነው። እንደዛ ነው ማምነው። ሲቀጥል ደግሞ የቀረበው ክስ በራሱ ከህጉ የወጣ ነው። Compassion ኢትዮጵያ ሰዎችን ሃይማኖት እንዲቀይሩ አያስገድድም የሚል በጽሁፍም የተቀመጠ በተግባርም ያለ ሀሳብ ነው። ምክንያቱም እንደ ማስረጃ መጥቀስ የምንችለው Compassion ኢትዮጵያ ውስጥ አድገው ሃይማኖታቸውን ሳይቀይሩ ኦርቶዶክስ የነበሩ ኦርቶዶክስ ሆነው አሁንም የቀጠሉ ምስክርነት የሚሰጡ በጣም ብዙ ሰዎች አሉ። ሙስሊም የነበሩ አሁንም ሙስሊምነታቸውን ሳይቀይሩ ቀጥለው ያሉ አሉ። ምክንያቱም ስለማያስገድድ። የነፍስሽ ጥያቄ ከሆነ የሚያሳስብሽ፣ ለነፍስሽ ደግሞ ጥያቄ ምላሽ ፈልገሽ ከሆነ የቀረብሽው፣ መጀመሪያ ላይ እንዳያነሳሁት ወደ ነፍስሽ እረኛ ነው ልትመጪ የሚገባው። ወደ ጌታ ወደ ኢየሱስ ክርስቶስ ነው ልትቀርቢ የሚገባው። ይሄንን በጣም አስምሬበት ማለፍ እፈልጋለሁ። ምክንያቱም የፌስቡክና የቲክቶክ የማህበራዊ ሚዲያ ግርግር በጣም ነው የሚሸውደን፣ በጣም ነው የሚሸውደን። እህታችንን በጣም ስሜታዊ ሆና የተለያዩ ምላሾችን ስትመልስ ተመልክቻለሁኝ እና ይሄው ነው የማህበራዊ ሚዲያ ስሜታዊ ያደርገናል እና በእውቀት ነገሩን ቁጭ ብለን ተረድተነው እንደ መጽሐፍ ቅዱስ ሐሳብ መመዘንና በእግዚአብሔር መንፈስ መመራት ካልቻልን በጣም ያሳስተናል ብዬ ነው ማስበው። ስለዚህ ለነፍስሽ ጥያቄ ግን ወደ ጌታ ዘወር እንድትይ፣ መጽሐፍ ቅዱስንም ደግሞ ነገሩ እንዲሆንን ብለው እንደመረመሩ እንደ ቤሪያ ሰዎች መጽሐፍ ቅዱስን ልትመረምሪ ነው የሚያስፈልገው ብዬ ነው ማስበው። በሌላ መንገድ ግን፣ በሌላ አቅጣጫ ግን ምን ደግሞ ታነሳለች እህታችን? እኔ ኢትዮጵያዊ ነኝ፣ ስለዚህ የአባቶቼ እነሱ የጻፉትን፣ ጥቁሮች የጻፉትን እሱን ትክክለኛውን ነው ማግኘት የምፈልገው የሚል ሀሳብ ታነሳለች። ይህንን ስትል ምን ማለቷ ነው? ነጮች የጻፉትን አልቀበልም የሚል ሀሳብ ያለው ይመስላል። ስለዚህ እኔ ኢትዮጵያ ስለሆንኩኝ መብቴ ነው። እንደውም አክሱም ጽዮን ሄዳለሁ፣ ላሊበላ ሄዳለሁ፣ ነገሮች ሲመቻቹልኝ ጉዞ አደርጋለሁ፣ ታዩኛላችሁ የሚል ፉከራም ያለበት ንግግር ስትናገር ሰምቻታለሁኝ። ምናልባት ኢትዮጵያዊ ሆኖ መጽሐፍ ቅዱስን የጻፈም እንዳለ የሚመስል ሀሳብ ስትናገር ሰምቻለሁ። አባቶች የጻፉት የጥቁሮቹን መጽሐፍ እሱን ነው ማግኘት የምፈልገው፣ ይሄ ደግሞ መብቴ ነው ብላ ስታነሳ፣ እኔ ደግሞ የሚታየኝ ነገር መጽሐፍ ቅዱሳችንን የጻፉት ቅድም እንዳነሳሁት በመንፈስ ቅዱስ የተመሩ 40 የሚያክሉ ሰዎች ውስጥ ኢትዮጵያዊ ያለበት የሚል ሀሳብ ነው ወይ? አሊያስ ስለ ትርጉም ከሆነ የምናነሳው አሁንም መልሰን ወደ ኦሪጂኑ መሄድ እንዳለብን ነው የሚመስለኝ። ያኛው ሁኔታ ይመችሽ። እኔ ለአንቺ ለነፍስሽ ጥያቄ መልስ ከሰጠሽ that's okay, that's okay። ምክንያቱም ሁሉም ሰው መብቱ ነው፣ በፈለገው አቅጣጫ የፈለገውን ማድረግ ይችላል የሚል ሀሳብ ነው ያለ። ነገር ግን እኔ ራሱ ንግግሯ ውስጥ ከስሜታዊነትም ከእውቀት ማነስም የመነጨውን ሀሳብ እንደው ከቪዲዮ እንድንመለከት ላሳያችሁ ሞክራለሁ። የመጀመሪያው ነገር ስለ ቃሉ ስታነሳ ቃሉ ላይ ራሱ ቅሬታ እንዳላት የሚመስል፣ ለምሳሌ ስለ ገንዘብ ያነሳችውን ቪዲዮ እስቲ እንመልከተው።
ገንዘብ የኃጢአት ሁሉ ስር አይደለም ማለት ነው። ነገር ግን በዚህ ልክ መጽሐፉ ደጋግሞ ገንዘብ የኃጢአት ስር እንደሆነ፣ ወንድሞቻችን እንድንጠላ የሚያደርገን እሱ እንደሆነ ያሳየናል። ትንሽ ትንሽ ጥያቄ አእምሯችሁ ውስጥ እስከዛሬ አልፈጠረም? ገንዘብ የኃጢአት ሁሉ ስር ከሆነ፣ የክፋት ሁሉ ስር ከሆነ፣ እኛ ጥቁሮች ድሆች፣ ክፉዎች፣ ኃጢአተኞች፣ በእግዚአብሔር የማንወደድ አህዛብ፣ ወንጌል ያልተሰጠን፣ ክርስቶስ መጥቶ ያልሞተልን እና ወንድሞቹ ስላልተቀበሉት ወደኛ የመጣልን ሰዎች ገንዘብ እንድናመርት አይፈቀድልንም።
ምክንያቱ ኃጢአት እንዳንሰራ። እውነቴ ነው የምላችሁ፣ የኃጢአት ሁሉ ስር፣ የክፋት ሁሉ ስር ድህነት ነው።
እንደሰማችሁት ነው። መጽሐፍ ቅዱሳችን በመሰረቱ ገንዘብን መውደድ የክፋት ሁሉ ስር ነው ነው እንጂ የሚለው ገንዘብ የክፋት ሁሉ ስር ነው አይልም። ስለዚህ እውቀት ማነስ ነው ብዬ ማነሳው ከዚህ የተነሳ ነው። እና ቀጥታ መጽሐፍ ቅዱሱን በትክክል የሚጻረር ወይም ደግሞ ይሄንን ሐሳብ አልቀበለውም የሚል አይነት ንግግር ያለው ነው። በጣም ብዙ ሰዎች ለዚህም ምላሽ የሰጡበትን ቪዲዮ ተመልክቻለሁ። ስለዚህ መጽሐፍ ቅዱሳችንን ትኩር ብለን እንድንመለከት ያስፈልገናል። መጀመሪያ በመንፈስ ቅዱስ ሆነን መጽሐፍ ቅዱሱን ነው መረዳት ያለብን። ለሌሎች ምላሽ ለመስጠት ከመሞከራችን በፊት ራሱ ያነበበችው የእግዚአብሔር ቃል እንደውም በጽሁፍ display አድርገዋለች፣ ግን አላነበበችው። ክፍሉ የሚለው እኔም እዚህ ጋር display እንደማደርገው ገንዘብን መውደድ የክፋት ሁሉ ስር ነው ነው የሚለው። እርሷ ደግሞ ገንዘብ የክፋት ሁሉ ስር ከሆነ መጽሐፍ ቅዱሱ ልክ አይደለም፣ እንደውም የክፋት ስር የሚሆነው ድህነት ነው። መጽሐፍ ቅዱሱ ገንዘብን ስለወደዳችሁ እንዲና እንዲ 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 እንዲሆንባችኋል ነው የሚለው። ገንዘብን መውደድ ውስጥ ሰው ሲገባ የክፋትን ስር ሁሉ ያደርጋል። ምክንያቱም በመጽሐፍ ቅዱሳችን ገንዘብን ወይ ለገንዘብ ወይ ለጌታ ለሁለቱም ልትገዙ አትችሉም ተብሎ ተጽፏል። ስለዚህ እኛ ልንመርጥ ይገባናል። ገንዘብ እኛ እንዲያስተዳድረን አሊያም ደግሞ እኛ ገንዘብን እንድናስተዳድረው ይህንን ልንመርጥ ያስፈልጋል። እኛ ገንዘብን የምናስተዳድረው ከሆነ እንግዳውስ በገንዘባችን ዕቃ እንገዛበታለን፣ ገንዘባችንን እንደፈለግን እናደርገዋለን እንጂ ገንዘብን አገኛለሁ ብለን ያገኘነው ነገር ውስጥ አንገባም ማለት ነው። ገንዘባችን እኛን የሚገዛን ከሆነ ግን ለገንዘብ ብለን የክፋት ሁሉ ስር ውስጥ እንገባለን ነው ሐሳቡ። ምክንያቱም ገንዘብን የምንወድ ከሆነ ይሄው ነው መጨረሻ ውጤቱ የሚል ሐሳብ ነው መጽሐፍ ቅዱስ ላይ ያለው። እህታችን ግን ያነሳችው ገንዘብ የክፋት ሁሉ ስር ሊሆን አይችልም የሚል ሙግት ነው። ከመጽሐፍ ቅዱሱ ጋር የሞገተችው ሙግት ነው። ከግለሰብ ጋር አልመሰለኝም ይሄ ንግግር። ስለዚህ የመጀመሪያው ስሜታዊነት አለበት የምለው ለዛ ነውና ቃሉን ማየት፣ ከዛ በኋላ ደግሞ በመንፈስ ቅዱስ መረዳት፣ እንደ እግዚአብሔር ቃል ደግሞ ያንን ለመኖር ራስን ማዘጋጀት ነው የሚጠበቅብን። እንግዲህ ሌላኛው ደግሞ ወይ ስሜታዊ ሆና ነው ወይ ደግሞ እውቀት አንሷት ነው ብዬ የማነሳበት ሁለተኛው ቪዲዮ እሷ ያነሳችው ምን የሚል ነው? ወንድ ከሆናችሁ ይህንን መልሱልኝ በማለት ትናገራለች እና በጣም እልህ አለበት። Of course እረዳለሁ። ለነፍሱ ጥያቄ ያለበት ሰው ያንን ጥያቄ እስኪያገኝ ድረስ እረፍት አያገኝም ብዬ አስባለሁ። እና ግን እህታችን የሄደችበት መንገድ ግን ለነፍሷ ጥያቄ መልስ የሚሰጥ አካሄድ ሳይሆን አሁን እንዳየነው በጣም እልህ የተቀላቀለበት እንዲሁም ደግሞ ከቃሉ ውጪ የሆነ አካሄድ ነው የሄደችውና እስቲ እሱኛውን ቪዲዮ ላስደምጣችሁ። ቅድም ያልኳችሁ ወንድሜም እዚህ ጋር ነው መልሱላት መልሱላት በማለት በጣም በቃ የጠየቀችው ጥያቄ መልስ እንደማይገኝለት በጣም አደገኛ ጥያቄ እንደሆነ የሚመስል ሀሳብ ሰምቻለሁ። እስቲ እሱን ቪዲዮ እንመልከተው።
መልሱልኝ፣ መልሱልኝ፣ መልስ እፈልጋለሁ። በቃ መልስ ነው የምፈልገው። አይሮፕላን ተሳፍረው ወንጌልን ስርጭት ብለው መጽሐፍ ቅዱስ ይዘው መጥተው ወንጌል የሚሰብኩ ነጮች ድንበራቸውን ለምንድን ነው የሚዘጉት?
እንግዲህ እንደሰማችሁት ነው ጥያቄዋ። አሁን ደግሞ ወደ ሚሽነሪዎች ያነጣጠረ ጥያቄ ነው። ሲጀመርም በመጀመሪያው Compassion ን ስታነሳ እነዚህ ሚሽነሪዎች ላይ ያተኮረ ይመስል ነበረ። እንግዲህ አሁንም የተቀላቀለ ሀሳብ እመለከታለሁ። በጣም ስሜታዊነት አለበት እና ደግሞ በጣም በቃ ጥያቄዋ እንደማይመለስ አይነት ነው። ወንድማችንም በእሷ ቪዲዮ ላይ react ሲያደርግ
መልሱ፣ መልስ መልሱ ለዚች እህት ጴንጤዎች፣ ፕሮቴስታንት ጴንጤዎች መልስ መልሱ ለዚች ልጅ። መልስ ካላችሁ መልሱላት። ዝም ብሎ መሳደብ።
ጥያቄው ግን በጣም እውቀት ያነሰው ሀሳብ ያለበት ጥያቄ ነው። ሚሽነሪዎችንና የመንግስት አካላትን በፍጹም ለይታ አላየችም። በፍጹም ለይታ አላየችም። እነዚህ ነጮች አውሮፕላን ትኬት ገዝተው እኛ ድረስ መጥተው መጽሐፍ ቅዱስ ይዘው ወንጌል የሚሰብኩን የነገሩንም ወንጌል መንግስተ ሰማይ እንዳለና መንግስተ ሰማይ አንድ ላይ የምንገባ ከሆነ ለምን ድንበራቸውን ይዘጋሉ የሚል ጥያቄ ነው። የሀገርና የድንበር ጉዳይ የሀገር የመንግስት ጉዳይ ነው።
የሚሽነሪዎች የሚከፍቱትም ድንበር የሚዘጉትም ድንበር የለም። እነሱ እኮ ትኬት ገዝተው ኢትዮጵያ ድረስ መጥተው ወንጌልን ሲመሰክሩ እኮ ዋጋ እየከፈሉ ነው። በጣም ዋጋ እየከፈሉ ነው። እና ከነሱ ጋር አብረን መንግስተ ሰማይ የምንሆን ከሆነ ለምንድን ነው ድንበራቸውን የማይከፍቱልን? ለምንድን ነው አብረን የማንኖረው አይነት ይመስላል። ምን አገናኘው ከሚሽነሪ ጋር? ከወንጌል ጋር ሲጀመር ምን አገናኘው? አይደለም እሱ እኮ ኢትዮጵያ ውስጥ ስንመጣ የተለያየ ብሔር አለ። ዝም ብለን ተነስተን የፈለግነው ከተማ ላይ ሄደን መኖር እንዳንችል በጣም ብዙ የሚይዙ ነገሮች አሉ። ብድግ ብለን ክፍት ነው ብለን ብድግ ብለን ሄደን ለምሳሌ ቢሾፍቱ ላይ የሚኖር አንድ ሰው አዲስ አበባ ላይ ሄዶ መታወቂያ መውሰድ አለብኝ ብሎ ዝም ብሎ እኮ አይወስድም። እንኳን አይደለም የሌላ ሀገር ድንበር ሄደን አቋርጠን ይቅርና ከአንዱ ከተማ አንዱ ከተማ ስንሄድ የራሱ የከተማ አስተዳደር አለው። መታወቂያ ይጠይቀናል። ከየት ነው የመጣኸው ይለናል። እንዴ ምን አይነት ጥያቄ ነው? ጥያቄው ራሱ ለራሷ የተምታታባት ይመስለኛል። እነዚህን ሁሉ ጥያቄዎች ከሆነ አይምሯ ላይ ይዛ የነፍሴ ጥያቄ ብላ የምትለው እኔ አሳዘነችኝ በጣም እቺ እህታችን በጣም ነው ያሳዘነችኝ። ምክንያቱም መጠየቅ የማይገባው እዚህ ውስጥ ልትጨነቅበት የማይገባ ጥያቄ በላይዋ ላይ ይዛ ወይ ሰይጣን በዚህ አቅጣጫ አይምሮውን ይዞ እያስጨነቃት ነው፣ ወይ ደግሞ ሆን ብላ በቲክቶኩ መንደር ላይ አሁን ያለውን አይነት መነጋገሪያ መሆን ፈልጋ ሊሆን ይችላል ብዬ አስባለሁ። ነገር ግን ለነፍሷ ጥያቄ መልስ ከፈለገች እነዚህ ሚሽነሪዎች እኮ ጌታ ኢየሱስ ክርስቶስን እንድንቀበል፣ አምነን እንድንድን፣ ድነንም ደግሞ የዘላለም ሕይወት እንዲሆንልንና ለነፍሳችን መልስ እንድናገኝ ነው እየሰሩ ያሉት። እንዴ እነሱን እኮ መናገር አንችልም። በጣም ብዙዎቹ እኮ ብዙ ዋጋ ከፍለዋል። ዋጋ መክፈል ብቻ አይደለም፣ ቤታቸውን ትተው ነው የመጡት፣ ልጆቻቸውን ትተው ነው የሚመጡት እና ያልተመቻቸ እኛ ሀገር መጥተው ከሀገራቸው በወረደ ሁኔታ ውስጥ ነው እዚህ የሚያሳልፉት። እሷ ድንበር እንዲከፈትላት ስትጠይቅ እዛ ሄዶ ለመኖር በጣም የተሻለ ጉጉት ስላለ ነው። ምንም ጥያቄ የለውም። ይሄ ለምን ድንበራቸውን አይከፍቱልንም የሚለው ጥያቄ የመጣው ዋናው መነሻው እዛ ሄዶ የመኖር የብዙዎቻችን ፍላጎት ስላለ ነው። ስለዚህ እዛ የሚጓጓለትን ነገር ትተው ነው እዚህ የመጡት። ውሃ እንዲያገኙ ገጠር ሄደው ውሃ ያስቆፍራሉ። አንዳንድ የሚያስፈልጉ ማቴሪያሎችን ይሰጣሉ። እሱ ብቻ አይደለም፣ በጣም ብዙ ጥሩ የሆኑ ባህሎችንም ሰጥተውናል። የነሱ የሆነ መጥፎ የምንላቸው ባህሎችን እኛ ተቀብለን ወስደን ሊሆን ይችላል። እሱ አንደኛ የእኛም ጥፋት ነው። ማለት ባህላችንን አለማስነካት፣ እንደ ባህላችን መኖር የኛ ውሳኔ ነው። ሲጀመር ወንጌል ትክክል ያልሆኑ ባህሎቻችንን ያስጥለናል። ለምሳሌ ባዕድ አምልኮ እያመለክን ከነበርን ወንጌል ሲመጣ ያንን ያስጥለናል። ያንን ልማዳችንን ያስተውናል። ትክክል ያልሆነውን ነገራችንን ያስጥለናል። ወንጌል ወንጌል ነዋ። ወንጌል የማያስጥለን ክፉ ባህል የለም። ወንጌል ብቸኛ የሆነውን አዳኝ የሆነውን ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን እንድንቀበል የሚያስተምር የምስራች ነው። ወንጌል ማለት ራሱ እሱ ነው። ወንጌል እኮ ራሱ ኢየሱስ ክርስቶስ ነው። ስለዚህ ከሌላ የተቀላቀለ ነገር ውስጥ ያለንበትን ነገር ያስጥለናል። ሁሉን ነገር ለምን ያስጥለናል ብለን ማሰብ ትክክልና አግባብ ነው ብዬ አላስብም። ምክንያቱም ወንጌልን የሚጻረሩ ነገሮችን ሁሉ ያስጥለናል። ስለዚህ እነዚህ ሰዎች ወንጌሉን ይዘውልን ሲመጡ እንድንጥላቸው የሚያስገድደን በጣም ብዙ ነገር አለ። እሱ ብቻ አይደለም። ቅድም እንዳነሳሁት እነዚህ ሰዎች በጣም ብዙ ዋጋ ከፍለው ነው የሚመጡት። ነጭ ጠልነት ከሆነ፣ ፈረንጅ የመጥላት ነገር ከሆነ of course የሚጠላ በጣም ብዙ የሆነ ነጮቹ የሚሰሩት ልክ ያልሆነ ነገር አለ። ግን ይሄ የሚሽነሪዎቹ ጥፋት ነው ወይ ብለን ነው ማሰብ ያለብን። መለየት አለብን፣ መለየት አለብን። ወንጌል የሰሩ፣ ዋጋ የከፈሉ፣ እኛ በክርስቶስ ኢየሱስ አምነን እንድንድን ያደረጉንን ትክክለኛ mission ና ዓላማ ይዘው የመጡትን ሚሽነሪዎች ግን በዚህ ልክ ከሀገር ጋር ሰፍተን ወይም ደግሞ ድንበር ለምን አይከፍቱልንም ብለን መንግስተ ሰማይ አብረናቸው የምንኖር ከሆነ እዚህ ምድር ላይ አብረናቸው እንድንኖር ለምን ድንበር አይከፍቱልንም ከሆነ ጥያቄያችን፣ እህቴ አሁን አንቺ የት ከተማ እንደሆንሽ አላውቅም። ካለሽበት ከተማ ኢትዮጵያ ውስጥ ካለ ከተማ ከሆነ የምትኖሪው ኢትዮጵያ ውስጥ ካለ ከተማ ወደሚቀጥለው ከተማ ስትሄጂ ማነሽ፣ ከየት መጣሽ የሚል ጥያቄ ይቀርባል። በተለይ በተለይ የጸጥታ ችግር ባለበት ጊዜ ላይ ከሆነ move የምናደርገው መታወቂያ መያዝ ይኖርብናል። ማንነታችንን ማሳወቅ ግዴታ ይኖርብናል።
ስለዚህ የየሀገሩ ሕግ ነው። ይሄ እኮ የኢትዮጵያም ሕግ ነው። ዝም ብሎ ሰዎች መጥተው እዚህ አይኖሩም። አንድ ሚሽነሪ ኢትዮጵያ ውስጥ መጥቶ ሲኖር ያስፈቀደው ጊዜ ይኖረዋል። ከዛ ካስፈቀደው ጊዜ አንድ ቀን፣ አንድ ቀን እኮ ነው የምለው፣ አንድ ቀን ትርፍ ቢኖር ቅጣት አለበት፣ ይቀጣ፣ ይከሰሳል፣ በፍርድ ቤት ይቆማል። ከዛ በኋላ ለቆየው ለአንድ ቀኑ ክፍያ ይከፍላል። ይሄ እንግዲህ የሀገራችንን ሕግ በደንብ የምታውቂ ከሆነ በጣም ግልጽ ይሆንልሻል። ነጮችን ብቻ የምንተችበት አይደለም። ይሄ የጠቅላላ የሀገራት ሕግ ነው። ይሄ ዝም ብሎ ማንም ሰው ከአንዱ ድንበር ወደ አንዱ ድንበር ዝም ብሎ አይገባም። ሲቀጥል ደግሞ የሚሽነሪዎች አይደለም ከፋችና ዘጋጅ ዘጊዎች አይደሉም ሚሽነሪዎች። እና ሚሽነሪዎችን ለማጣጣል የሄድሽበት ጥግ እጅግ በጣም ንስሐ የሚያስፈልገው ነው ብዬ ነው የማስበው። እንደዚህ አይነት ሀሳብ ይዘሽ ለነፍስሽ ጥያቄ መልስ ፍለጋ አይመስልም ነገሩ። እና ለነፍስሽ ጥያቄ መልስ ማግኘት የምትፈልጊ ከሆነ ጥያቄዎችሽን ለያቸው። ምንድን ነው ጥያቄሽ? ሚሽነሪዎቹ ላይ ያለሽ ጥያቄ ራሱ ምንድን ነው? ዋጋ የከፈሉትን ያንን ያደረጉትን ነገር ሁሉ ዝም ብሎ ገደል ማስገባት ከሆነ እሱ በጣም በጣም ከባድ ነው። ሌላው ነጮችን እንደው በጠቅላላው merge አድርገሽ የምትጠይበትን አጠላል ሳስበው ጥርስሽ ላይ ከታሰረው brace ጀምሮ እንደውም አንዳንዱ የምትለብሻቸው ፋሽኖቹ፣ ልብሶቹ ሁሉ ነጭ የነካካቸው ናቸው፣ ከዛ የመጡ ናቸው። እና ለብሰሽ ስትሰሪ የማያቸው ቪዲዮዎች ላይ የማያቸው አብዛኞቹ ልብሶች ከነሱ የመጡ ናቸው። የኢትዮጵያውያንን ባህል ያማከለ ልብስ አይደለም ለብሰሽ ያለሽው። እንግዲህ ኢትዮጵያዊነት ከዛ ይጀምራል። ምናልባት እሱንም መቃወም ያለብሽ ይመስለኛል። ለምን ነጥለሽ ወንጌል ወንጌል ወንጌሉን ለመቃወም ፈለግሽ የሚለውን ጥያቄ ከመለሽ እንግዳውስ የነፍስሽን ጥያቄ መልስ ልታገኚ ጫፍ ደርሰሻል ብዬ ነው ማስበው። ሌላኛው ከመጽሐፍ ቅዱሱ ጋር እንኳን የሚጋጭ ሐሳብ የሚመስል ሐሳብ ያነሳሽውን ሐሳብ ላንሳ። እስቲ ቪዲዮን እንመልከተው።
ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም፣ ታማልዳለች አታማልድም ለምትሉኝ ሰዎች ከስንዴው በፊት ወይስ ከስንዴው በኋላ? ከስንዴው በፊት ከሆነ ኢትዮጵያ ውስጥ ላለፈ 3000 ዓመት ክርስትና በነበረበት ዘመን ማርያም ታማልድ ነበር። እስራኤል የምትባል ሀገር ባልነበረችበት ዘመን፣ አሜሪካ የምትባል፣ አውሮፓ የሚባሉ ነገሮች ባልኖሩበት በዛ ዘመን የዛኔ ማርያም ታማልድ ነበር። And then አውሮፓውያኖቹ ከመጡበት ጊዜ ጀምሮ በተለይ ይቺ ገነት የሆነችዋን አፍሪካን መቀራመት ከጀመሩበት ጊዜ ጀምሮ ግን ማርያም አታማልድም።
እንግዲህ ይህንን ቪዲዮ እንደተመለከታችሁት ነው። ማርያም ታማልዳለች አታማልድም፣ ታማልዳለች አታማልድም የሚል ጥያቄ ለምትጠይቁ ሰዎች በማለት በጣም ስሜታዊነት ያለበት ሀሳብ ያነሳችው ምንድን ነው? ከስንዴው በፊት ነው ከስንዴው በኋላ የሚል ሀሳብ ታነሳለች። እንግዲህ ይሄኛው ሀሳቡ ምን እንደሆነ ከሷ ቪዲዮዎች ለመረዳት ሞክሬያለሁ። እንግዲህ በአብዛኛው Compassion ን ነው mention ያደረገችው። ከዛ ሲቀጥል ደግሞ የፕሮቴስታንት እምነት በስንዴ የመጣ ነው የሚለውን ሀሳብ mention ስታደርግ ነበረ። እንዲሁም ደግሞ ለተጠየቀችው ጥያቄ በስንዴ የመጣ ነው አትበይ ብላችሁኛል የሚል ሀሳብ አንስታለች። እኔ ለዚህ ሀሳብ በእንደዚህ የመጣ ነው በእንደዛ የመጣ ነው የሚለውን ማንሳቱ ብዙም ጉንጭ አልፋ ክርክር ነው። ያ ብዙም አይጠቅመንም። ወንጌል ኢትዮጵያ ውስጥ እንዴት እንደገባ ዞር ብሎ ታሪክን ማጥናት፣ ከዛ በኋላ ያንን በደንብ መመርመር ያስፈልጋል። ከጠቀመን ካስፈለገ እንደው ታሪካዊ ነገር ማጥናት የሚፈልጉ ሰዎች ለአይምሯቸው ጥያቄ መልስ ከሆነ ብዬ ነው የማስበው። ነገር ግን እኔ ወንጌልን ወንጌልነቱ ገብቶኝ ጌታ ኢየሱስ ክርስቶስ አዳኝ እንደሆነ ተረድቼ የምስራቹ እኔ ጋር ሲመጣ እኔ ደግሞ አይምሮ የማመዛዘን ሲጀምር ያላችሁት ነገር እውነት ነው እንዴ ብዬ መጽሐፍ ቅዱስን አንብቤ የተረዳሁት ስለሆነ በየትም ይምጣ በምንም ይምጣ ወይም ደግሞ እንዳልክ እንዳለው ከፈለገ በቦሎቄም ይግባ ኢየሱስ ክርስቶስ አዳኝ መሆኑን ካሳወቀኝና ከተረዳሁትና ለነፍሴ ጥያቄ ካገኘሁበት በምንም ይምጣ that's not my business፣ የኔ ቢዝነስ አይደለም። ያ በምንም ይምጣ ጤናማ ያልሆነ አካሄድ ካለውና የገባበትን የምናየውን ነገር አካሄዱ ልክ ያልሆነውን መሞገት በጣም እንችላለን፣ በጣም እንችላለን። ነገር ግን ወንጌል ከገባኝ በኋላ እንዴት ነው የገባው፣ እንዴት ነው የመጣው፣ እሱ አያሳስበኝም። ወደ ጥያቄው ግን ስንመለስ እንግዲህ ከስንዴው በፊትና ከስንዴው በኋላ ከሆነ የምትጠይቁኝ ከስንዴው በፊት ማርያም ታማልዳለች፣ ከስንዴው በኋላ ማርያም አታማልድም የሚል ሀሳብ አንስታለች። እኔ ለእህቴ ምንድን ነው ያለኝ ሀሳብ፣ አንቺ ምናልባት በስንዴ ምክንያት ከሆነ ማርያም አታማልድም ብለሽ ያልሽው እሱም መርምሪ። እኔ ማርያም አታማልድም የምለው መጽሐፍ ቅዱስ ማርያም ታማልዳለች ብሎ ስላላስተማረ ነው። ይሄ ከዚህ በፊትም ቪዲዮ ሰርቼበታለሁ። በጣም ብዙ ሰዎችም የሚከራከሩበት፣ የሚወዛገቡበት፣ ሊግባቡና ሊስማሙ ያልደረሱበት ጭቅጭቅ እንደሆነ እናውቃለን። መጽሐፍ ቅዱሳችን ግን በግልጽ ጌታችን ኢየሱስ ክርስቶስ እንደሚያማልድ ይነግረናል። ቃል በቃል ተጽፎልን እናገኛለን። ይቀጥል። ሁለተኛ ላይ ያነሳችሁና እጅግ በጣም የሚያስቅ ደግሞ በጣም የእውቀት ማነስ አለ ብዬ የማስበው ከ3000 ዓመት በፊት ከሆነ ማርያም ታማልዳለች የሚል ሐሳብ ታነሳለች። እንግዳውስ ይሄ ሐሳብ በጣም በጣም fun ነው፣ በጣም የሚያስቅ ነው፣ ደግሞ ያለመረዳትም ነው ብለን የምናልፈው ሐሳብ ነው። ምክንያቱም ክርስትናችን ራሱ በነጮቹ አቆጣጠር ከመጣን ያው አንቺ ነጮቹ አይመቹሽም። በኢትዮጵያውያን አቆጣጠር ከሆነ የምንቆጥረው እንግዲህ አሁን 2018 ገና ሊገባ ነው እና 3000 ዓመት አልሞላንም 3000 ዓመት። ክርስትና ደግሞ ከጌታችን ከኢየሱስ ክርስቶስ ጋር የተያያዘ ነው። ከእርሱ ልደት በኋላ የመጣ ነው። ክርስቲያን የተባሉት የመጀመሪያዎቹ ሰዎች ደግሞ በአንጾኪያ ነው። ጌታችን ኢየሱስ ክርስቶስ ለደህንነታችን ራሱን ሰውቶ በዚህ ምድር ላይ ራሱን አሳልፎ ሰጥቶ ሞቶ ተቀብሮ ደግሞ ሞትን ድል አድርጎ ከተነሳና ካረገ በኋላ ተመልሶ እንደሚመጣ ተስፋ ሰጥቶ ከሄደ በኋላ ደቀ መዛሙርቱ ሲማሩ ሲመለከቷቸው የሚያነሱት ነገር ሁሉ ስለ ኢየሱስ፣ የሚከተሉት ኢየሱስን፣ ንግግራቸው፣ ሁኔታቸው ሁሉ ኢየሱስን ስለሆነ እነዚህ ክርስቶሳውያን በሚል መነሻ እንደሆነ ክርስቲያን የተባሉት እሱን አንጾኪያ ቤተክርስቲያን ላይ በመጽሐፍ ቅዱሳችን ላይ ሐዋርያት ሥራ ላይ ነው የምናገኘው። እንግዲህ ከ3000 ዓመት በፊት ያልሽው ታዲያ ከየት መጥቶ ነው? ማርያምስ ከዛ በፊት ትታወቅ ነበር ወይ የሚለው ጥያቄ ላንቺ ነው። እንግዲህ በጣም የእውቀት ማነስ አለ፣ ደግሞ ስሜታዊነት አለ ብዬ ሳነሳ መጽሐፍ ቅዱሱንም ራሱ በቅጡ አላየሽውም የሚለውን ሐሳብ ማነሳው ለዛ ነው። እንደዚህ አይነት ጥያቄ ይዞ ክርክር ይዞ የነፍስ ጥያቄ መልስ ማግኘት በጣም ነው የሚከብደው። የነፍስሽን ጥያቄ መልስ ለማግኘት ወደ ክርስቶስ ኢየሱስ ዘንበል እንድትይ እሱን ማሳሰብ ነው የምፈልገው። እንግዲህ እህቶቼና ወንድሞቼ በዚህ አጋጣሚ ይህንን ቪዲዮ ድንገት የምትመለከቱ ብትኖሩ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ካልተቀበላችሁ ዛሬ ይሄ ለእናንተ ጥሩ ጊዜ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀብላችሁ ለነፍሳችሁ ጥያቄ መልስ የሚሰጠውን ጌታ እሱን ወደ ሕይወታችሁ አስገቡት፣ አንግሱት በላያችሁ ላይ። ምክንያቱም እሱ ስለእናንተ ራሱን አሳልፎ ሰጥቷል። ስለእናንተ ሞቷል። ስለእናንተ ዕዳና ዋጋችሁን ከፍሏል። መጽሐፍ ቅዱሳችን እንደዚህ ይላል፣ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል። ልትሞቱ ነበር እኮ አይልም፣ ሙታን ነበራችሁ ነው የሚለው። ግን ጌታችን ኢየሱስ ክርስቶስ ስለኛ ስለሞተ ያንን የኛን ሞት ስለወሰደ እኛ በሕይወት እንድንኖር የዘላለም ሕይወት እንድናገኝ እድል ሰጠን። ይሄ እድል ደግሞ የሚገኘው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ እሱን በመቀበል ነው። ስለዚህ አንቺም እህቴ፣ ሌሎቻችሁም በዚህ ዩቲዩብ ላይ ይህንን መልእክት የምትመለከቱ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ካልተቀበላችሁ ጌታን እንድትቀበሉ ግብዣ ላደርግላችሁ እወዳለሁ። እንግዲህ ወደ ሌላኛው ቪዲዮ ደግሞ ስንሄድ የወንድማችን የትዝታው ሳሙኤል የጳጉሜ ጉዳይን እንመለከታለን። አንድ ሁለት ሰዎች የሰጡትን ሐሳብ አነሳና ሐሳቤን በዚሁ እቋጫለሁ። ወንድማችን ትዝታው ሳሙኤል ጳጉሜ ከኢትዮጵያ ካላንደር ላይ መነሳት አለበት የሚል ክርክር ካነሳ ትንሽ ቆየት ብሏል። ከኢትዮጵያ ተመልሶ ወደ አሜሪካ እንደገባ አካባቢ ላይ ነው ይህንን ሐሳብ ያነሳው። እህታችን ጸጊም ለዚህ ምላሽ የሰጠችበትን ቪዲዮ ተመልክቻለሁ። እንዲሁም ደግሞ አስቴር በዳኔ በዚህ አቅጣጫ እንደውም ቁጣ አዘል ሐሳብ አንስታለች። እኔ ግን ስለ ቀን መጽሐፍ ቅዱስ ምን ይላል የሚለውን እንድናስብ እወዳለሁ። ወንድማችን ያው ጳጉሜን በተመለከተ ብዙ ዝርዝር መረጃዎችን አስቀምጧል። እንደውም እሱ ሲናገር ምንድን ነው የሚለው? ለጴንጤውም ለኦርቶዶክሱም እንግዲህ ግባና ተመልከት፣ ይህንን ትምህርት ታቅ ነበር ወይ በማለት ይህንን ቪዲዮ ነው ያስደመጠው። እስቲ ቪዲዮውን እንመልከተው።
ስለዚህ የምታውቀው ነገር አለ አንተ ጴንጤም ልትሆን ትችላለህ፣ ኦርቶዶክስም ልትሆን ትችላለህ። ና ተማራው። ይሄንን በደንብ አድርጌ ላሳይ። እዚህ ውስጥ ጳጉሜ የለም። በደንብ ተመልከቱልኝ ወገኖች። ይሄ ምህዋር ክበብ ተሰርቶለት ለእያንዳንዱ ወር አንዳንድ ከአራዊት፣ በባህር ካሉ፣ በምድር ከሚሽከረከሩ፣ በአየር ላይ ከሚበሩ መርጠው መርጠው ያስቀመጡት ባህረ ሐሳብ እየተባለ የሚጠራ ትምህርት አለ። አንተ አታውቀውም፣ እኔ ልንገር። አቡሻህር የሚባል መጽሐፍ አለ። ታውቀዋለህ? አቡሻህር ምን እንደሆነ የሚጠቀሙበት መጽሐፍ። የዘመን ቀመሩ የተሰራው እንደዚህ ባሉ ሁኔታዎች ነው። ተመልከተው። ከመስከረም ወር ጀምሮ ይኸውልህ፣ መስከረም እዚህ ጋር ሚዛን፣ የሚዛን ምልክት አለ። ጥቅምት ላይ ጊንጥ ነው ያደረጉት። ወጋው የጊንጥ መንፈስ። ይሄ ኦርቶዶክስ ውስጥ ያለ እነ አቡሻህር እነ ባህረ ሐሳብ ውስጥ ያለ የጥንቆላ concept ነው። ዘመን ለመቁጠር ጊንጥ አያስፈልግም። ጊንጥ ምን ይሰራል? የዘመን አቆጣጠር ውስጥ ጃዲ የሚባል አለ። የፍየል፣ አሁን ይሄ ታህሳስ የፍየል ጠቦት።
እንግዲህ ወንድማችን ፓስተር ትዝታው ሳሙኤል ያነሳውን ሀሳብ ተመልክተናል። በብዙ ማስረጃ፣ በብዙ ጥናት እና የሚያውቀውን ትምህርትና ሀሳብ ነው እሱ ያነሳው። በዚህ አቅጣጫ የሞገቱ ሰዎች ቅድም እንዳነሳውላችሁ ብዙ አሉ ብያለሁ። እኔ ግን ስለ ቀን ላንሳላችሁ። መጽሐፍ ቅዱሳችን ቀኖቹ ክፉዎች ናቸው፣ ስለዚህ ዘመኑን ዋጁ በማለት ይነግረናል። እና ቀን ሁሉ ክፉ ነው በራሱ፣ ቀን ሁሉ በራሱ ክፉ ነው። ስለዚህ ቀኖቹ ላይ የሚመጡ በጣም ብዙ ክፋቶች አሉ። ክፉ ዲያብሎስ የሚሰራባቸው በቀኖቹ ላይ አነጣጥሮ target አድርጎ፣ ምክንያቱም ቀኑ እንዳለቀበት አውቆ ባላጋራችሁ ዲያብሎስ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ስለዚህ በጣም ልናስተውል ይገባል ብዬ ነው የማስበው። አሁንም የጳጉሜን ጉዳይ ፓስተር ትዝታው ሲያነሳ ከሃይማኖት ጋር፣ ከሀገር ጋር፣ ከተለያዩ ነገሮች ጋር አጋጭተን በጣም ብዙ ክርክር ውስጥ ነው እንጂ ያለነው ስላለንበት ሁኔታ እያሰብን አይመስለኝም። እና እኔ እንድናስብ የምፈልገው ነገር አሁን የምንከራከርባቸው ቀኖች ራሳቸው እየሄዱ ነው፣ ወደ መጨረሻው እየገሰገሱ ነው። ቀኑ ወደ መጨረሻው ቀን እየሄደ ነው። ስለዚህ የመጨረሻው ቀን ከመድረሱና ጌታችን ኢየሱስ ክርስቶስ መጥቶ የሚፈረድብን ከመሆናችን በፊት ግን ቆም ብለን ልናስብ ያስፈልገናል ብዬ ነው የማስበው። አሁን በጣም ጎራ ይዘን ክርክር ውስጥ ነው ያለነው። በጣም እየተከራከርን ነው። ግን የቀኖች ክፋት ግን እየሰሩብን አሉ፣ እየሰሩብን አሉ። እንግዲህ ፓስተር ትዝታው እኮ ያነሳው በቀኑ ላይ የሚሰራውን ድግምት ነው። ምናልባት እኮ የግሪጎሪያኑን calendar ራሱ እኮ ብንመለከተው አስቴር በዳኔ እንደምታነሳው፣ ቪዲዮን እንደማሰማችሁ ራሳቸው ስማቸው ስያሜያቸው ራሱ ለምሳሌ Moon Day ስንል Monday ነው አይደለ? የጨረቃ ቀን ማለታችን እና ይሄ ሰኞን የመደቡበት፣ ማክሰኞን የመደቡበት የየራሱ አብሮት የሚሰራ ነገር እንዳለው ብዙ ሰዎች ሲናገሩ እንሰማለን። አሁን የቀናት ክርክር አይደለም የሚያስፈልገን ብዬ ነው የማስበው። የቀናት ክርክር ይነሳ አይነሳ፣ ይነሳ፣ አንተ ምን አገባ፣ ይሄ እኛ ነው፣ ይሄ እነከሌ ነው የሚል ክርክር አይደለም የሚያስፈልገን። አሁን በጣም የሚያስፈልገን ወንጌል ነው። ወንጌል ነው በጣም የሚያስፈልገን ብዬ ነው የማስበው። እና ከሞገትንም ደግሞ ይሄ የተነሳውን ሀሳብ የምንሞግትም ከሆነ ደግሞ በእውቀት እንሞግት፣ እንደ እግዚአብሔር ቃል እንሞግት የሚል ሀሳብ ነው ማንሳት የምፈልገው። የመጀመሪያው አስቴር በዳኔ ያነሳችው ሀሳብ አርፈህ ተቀመጥ የሚል ለፓስተር ትዝታው ሳሙኤል ሀሳብ አላት። እሱም ቪዲዮ ምናልባት ተመልክታችሁት ሊሆን ይችላል። እስኪ ቀንጨብ አድርጌ ላሰማችሁ።
ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay። 2025 አይሻላችሁም እንዴ ብለህ የሳክበት አሳሳቅ እዚህ ጋር ራሴን እስኪያመኝ ድረስ ነው ደሜን ያፈላው። 2017 ምንም አላለንም፣ ቀስ ብለን እንደርሳለን። Calendar ኡ እንዴት እንደተሰራ ጥንት አባቶቻችን ያውቁታል። ከማያ ዘመን አቆጣጠር አንስቶ የፈረንጅ አይሻላችሁም እንዴ የምትለኝ የፈረንጅ calendar January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December እንዴት እንደተሰራ ታውቃለህ? ጠቅላላ በጣዖት ስም የተሰየመ አሁን እሱን እንድንከተል ነው የምትፈልገው?
እህታችን ጸጊ ደግሞ no, no, no፣ እንደሱ አይደለም። እሱ እኮ ያነሳው በማስረጃ ነው። ያነሳበትን መንገድ መጀመሪያ ለምን አነሳው የሚለውን ደግሞ መመልከት አለብን የሚል ሀሳብ ታነሳለች። እንደውም እሷ ስታነሳ ምንድነው ሀሳቧ? ምናልባት ያነሳበት ወቅት፣ አሁን ያነሳበት ወቅት ወቅቱ ነው ለኔ ልክ ያለው ነው ብላ እሱንም በግልጽነት ታነሳለች። ምክንያቱም አስቀድሞ aware ቢያደርግ ኖሮ፣ ቀደም ብሎ ስለ ጳጉሜ ቀናት የተለያዩ ሀሳቦችን አንስቶ ቢሆን ኖሮ፣ ማለት ሁላችንም በዚህ አቅጣጫ እንሰለፍ፣ ድምፅ እንስጥ ምናምን ከሚል ይልቅ aware ቢያደርግ ኖሮ የተሻለ ይሆን ነበረ የሚል ሀሳብ ታነሳለች። እስቲ እሷን ቪዲዮ እንመልከትና እኔም ሀሳቤን በዚሁ አጠቃልላለሁ።
ምንድን ነው ምክንያቱ? ወንድማችን ትዝታው በዚህ ሀሳብ የተገለጠበት ምንድን ነው? በዚህ ላይ ደግሞ እኔና እናንተ መጨረሻው ዘመን መሆኑን ረስተነዋል። ጌታ እኮ ሲመጣ ኢትዮጵያ የለ፣ ጎንደር የለ፣ ጎጃም የለ፣ ጳጉሜ የለ፣ ሰኔ የለ። በቃ ዓለም ልትጠቀለል መስሎ የኢትዮጵያ ሕዝብ እኮ ሌላ ዓለም ውስጥ ነው ያለው። ልክ እንደ ቀመር አቆጣጠራችን ወደኋላ ነው ያለው የኢትዮጵያ ሕዝብ፣ ወደኋላ 8 ዓመት ወደኋላ። ስለዚህ እንደ ሀገር ለሕዝባችን የሚጠቅም ጉዳይ ነው ወይ ነው። አንድ ነገር ማለት የምፈልገው ወገኖቼ፣ ዘመኑ አልቋል። ጌታ ኢየሱስ ይመጣል። ሲመጣ ደግሞ ሀገር የለም፣ የቀን ዓመታት አቆጠራ የለም። ይህ የኢትዮጵያ ዘመን አቆጣጠር በተለይም ጳጉሜ ወንድሜ ትዝታው እንደተናገረው ብዙ የጨለማ ስራ ካለበት፣ ትውልዱን የሚያጨናግፍ ድግምት፣ መተት የሚከናወንበት ወቅት ከሆነ ማስረጃ ካቀረበ at least ልናስብበት ይገባል። ምን ያስቆጣል? ምን ያስቆጣል? ምንም ያስቆጣ ነገር የለም። ያለምኛ ነገር አልተናገረም። እንደው ያዙ ልቀቁኝ ያላችሁ ሰዎች ማለት ነው። Wow! ይሄ ዞሮ ዞሮ ደግሞ ይህንን ቀን መቁጠሪያ ከእግዚአብሔር የተቀበልነው አይደለም። አሎ፣ ሰው ነው ቆጥሮ ቀመር ያደረገው፣ እግዚአብሔር አይደለም የሰጠን ይህንን የቀን አቆጣጠር። ሰዎች ናቸው የፈለሰፉት። በእግዚአብሔር ዘንድ እኮ አንድ ቀን እንደ 1000፣ 1000 ቀን እንደ አንድ ቀን ነው። አቆጣጠር የለም። ከእግዚአብሔር አይደለም የተቀበልነው።
በነገራችን ላይ ፓስተር ትዝታው ሳሙኤል ድጋሚ ቪዲዮ ሰርቷል በዚህ አቅጣጫ። እኔ ጥላቻ አይደለም፣ ጥላቻ አይደለም። ጥላቻ ቢሆንም ደግሞ መጥላት ያለብኝ የወንጌል ተቃራኒ የሆነውን ሁሉ ነገር መጥላት አለብኝ። እንድጠላ ነው የሚገባኝ። የወንጌል ተቃራኒ የሆነውን ነገር ሁሉ፣ ከክርስቶስ ተቃራኒ የሆነውን ነገር ሁሉ መጥላት ነው ያለብኝ። ግን ጥላቻ ይዤ አይደለም፣ ይኸው በእውቀት ነው ብሎ ደግሞ እንደገና ቪዲዮ ሰርቶበታል። አንተ ምን ትላለህ ካላችሁኝ እኔም አሁን ወደ መጀመሪያው ሐሳብ ነው ልመልሳችሁ የምፈልገው። አሁን እኛ በቀናት ስንጨቃጨቅ ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኛ ነው፣ ይሄ እነሱ ነው የሚል ክርክር ስንከራከር ዘመኑ ደርሶብናል። ስለዚህ ቀኖቹ እየገሰገሱብን ያሉት። ጳጉሜን አስቆምንም፣ በ Gregorian calendar ተጠራንም፣ በኢትዮጵያ calendar ቀጠልንም፣ እኛ የሚያስፈልገን ወንጌል ነው። ስለዚህ ወደ ወንጌሉ ልንመለስ ያስፈልገናል። ወንጌሉ የገባን ሰዎች ወንጌሉን ልንመሰክር ተጠርተናል። ስለዚህ ጌታ ኢየሱስ ክርስቶስ ምስክሮቼ ትሆናላችሁ እንዳለ ወንጌሉን ይዘን ልንወጣ ይገባል። ወንጌሉ ያልገባን ሰዎች ደግሞ ወንጌሉን በደንብ አድርገን ቁጭ ብለን ልንጠይቅ ነው የሚያስፈልገው። ሰው በክርስቶስ ኢየሱስ ካላመነ በቀር የዘላለም ሕይወት ሊያገኝ አይችልም። አረ እንዴት በነፍስ ይቀለዳል? እንዴት በሕይወት ይቀለዳል? አንተ ምን አገባ እየተባባልን ያለ ነው። እኔ ይሄኛውን ባመልክ አንተ ምን አገባ እየተባባልን ያለንበት ዘመን ነው ያለን። አዎ፣ of course እኔ ለሌላ ሰው ላያገባኝ ይችላል። ነገር ግን የበኩሌንና ድርሻዬን ግን እወጣለሁ። እሱም ምንድን ነው ካለን ጌታችን ኢየሱስ ክርስቶስ ምስክሮቼ ትሆናላችሁ እንዳለ የጌታ ወንጌል ላልደረሳቸው ሁሉ ምስክር ልንሆን ይገባል። ስለዚህ ከቀን ክርክር ውጡና ጌታ ኢየሱስ ክርስቶስ ላይ አተኩሩ፣ ወንጌል ላይ አተኩሩ የሚል ሐሳብ ነው የምጨምረው። እንግዲህ እህቶቼና ወንድሞቼ እስካሁኗ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። እንግዲህ እንደተለመደው like እያደረጋችሁ share ን በማድረግ ለብዙ ሰዎች ይህንን ቪዲዮ እንድታደርሱልኝ እጋብዛችኋለሁ። እንዲሁም ደግሞ subscribe ያላደረጋችሁ ብትኖሩ በእናንተ ላይ ምንም የሚቀንሰው ነገር የለም። ምንም ዋጋ አታወጡም። አንድ button ተጭናችሁ subscribe ስላደረጋችሁ አትጎዱም። ለኔ ቻናል ግን እጅግ በጣም ይጠቅመኛልና subscribe እንድታደርጉ እየጋበዝኳችሁ ሐሳቤን በዚሁ እጠቀልላለሁኝ። በሚቀጥለው ሐሳብ በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅስ አይጨልም መዝገብ ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።